ሰላም ሰላም፣ አሰላም አላይኩም፣ እንደምን አላችሁልኝ? ክብር ለጌታ ለኢየሱስ ክርስቶስ ይሁን። የአላህና የኢየሱስ ልዩነት፣ የአላህና የኢየሱስ ቃል ብል ይሻላል። አላህና ኢየሱስ ልዩነታቸው በአንዲት አፍጋኒስታናዊት ሴት ሲታይ፣ ይቺ አፍጋኒስታናዊ ናት እና በብዙ መከራ በብዙ ስቃይ በአውሮፓ በተለያየ ሀገር አድርጋ አሜሪካን ሀገር መጣ። አሁን አሜሪካ ውስጥ ትኖራለች እና የምትደነቀው በቀለም ነው። ቀለም፣ የተለያዩ ቀለሞች ስታያቸው አይኔ ሲያየው ነው የምትለው። አይኔ የተለያዩ ቀለሞችን ያያል እና ራሷን ማጥናት ጀመረች። አገሯን ማጥናት ጀመረች። ለምንድን ነው ዘራችን የት ነው ብላ DNA test ስታደርግ ከአውሮፓና ከኤስያ ነው ቤተሰቦቿ የመጡ። ከዛ መጥተው ታላላቅ የታሪክና የእንትን ባለቤት ሆነው እያሉ የነብዩ መሐመድ ትምህርት ወደ እነሱ መጣ። ነቢዩ መሐመድ መጥቶ ሁሉን ነገር ገፈፈን ትላለች። ቀለም ማየት እንኳን አንችልም። ቀለምን ማየት አንችልም። ታሪካችን ተገፈፈ። ሁሉ ነገር ተገፈፈ። ቋንቋችን የራሳችን ተገፈፈ። ስለዚህ ነው እሷም አሁን አረበኛ ትችላለች። ለምን? የግድ አረበኛ ማጥናት አለባት፣ የራሳቸው ቋንቋ ቢኖር እንኳን። ፋርሲም ይናገራሉ። እና በጣም በብዙ ችግር እንትን እንዳለች ታሪኳንን በደንብ አድርጋ እንትን ትላለች። ወደ መጨረሻ ያለውን እተረጉምላቸዋል። እና ቀለም ያለችበት ምክንያት ምንድን ነው? እንደዚህ ነው የሚኖሩት፣ ማየት አይችሉም። እንደዚህ ነው በሚሄዱበት፣ ሲሄዱ ሲራመዱ በዚህ ተሸፍነው በዚህ በአይናቸው ትንሽ ወንፊት አለች፣ በዛች ወንፊት ነው የሚያዩ። ይሄ ነው። ሲቀመጡም እንደዚህ ነው፣ የሚያያቸው የለም። ያው የአላህ የእንትን ባንዲራ ይዘው ነው የሚኖሩ። ህይወታቸው እንደዚህ ነው። እርስ በራሳቸው እንኳን በደንብ አይተያዩ፣ በድምፅ ነው የሚተዋወቁ። ይሄ ነው የአፍጋኒስታን፣ ይሄ ነው ህይወታቸው። ታዩታላችሁ። ይሄ ነው። ስለዚህ ነው ቀለም አሁን ይገባኛል። ቀለም አይቼ አላውቅም፣ ቀለም አይቼ አላውቅም። ወደ አሜሪካ መጣሁ። የጥንት የአባቶቼ ቀለም ታየኝ። አውሮፓውያን እኔ ራሴ ቀለሜን ማሳየት ማለት መልኳን ማለት ነው። ምክንያቱም ተሸፍና ነው፣ መልክ የላትም። አሁን ግን ይሄ ወጣ። ለምንድን ነው መሐመድ ሰውንን የጎዳው? የሰው ዘር አይደለም ወይ? ወንድማችን አይደለም? በሰውነት ወንድም አይደለም ወይ? ለምንድን ነው እንዲህ አድርጎ የጎዳን? ለምንድን ነው እንዲህ አድርጎ የሃይማኖት እንትን አምጥቶ የጫነብን? ለምንድን ነው እንደዚህ አድርጎ ያጠፋን መሐመድ ትላለች። ያሳዝናል ስትሰሙት። እኔ በደንብ ነው በጣም ስሰማው I feel sorry በጣም።
والطفولة التي أنتجتها آسيا وأوروبا معا إلى جيل أمريكي جديد.
ከአውሮፓ ከዛ ዘሮች ኑሮ አፍጋኒስታን ባሪያ ኑሬ፣ አሁን ግን አዲስ አሜሪካዊት ሆንኩኝ። ወደ አሜሪካ جديدة አዲስ አሜሪካዊ ሁኜ ወደ አሜሪካ መጣሁ።
بعدين سألت حالي إذا كانت أعراقنا وألواننا وثقافاتنا ممتزجة بهذا الصخب الإنساني على مدى التاريخ.
ያ ቀለማችን፣ ሁለንተናችን፣ ውበታችን ሁሉ ተገለጠ። ይሄ ነው የሰው ታሪክ።
فأي عقل مريض أتى لنا بالأفكار العنصرية؟ ومن أي نفس موتورة أتى التعصب الديني؟ وكيف للإنسان أن يستعلي أخيه الإنسان؟
ለምንድን ነው ሰው፣ መሐመድን ነው እንግዲህ፣ ለምንድን ነው ሰው በሰው ልጅ ላይ ጉዳትን የሚያመጣው? ለምንድን ነው? ኢንሳን ማለት ሰው ማለት ነው። ለምንድን ነው? Why? ለምንድን ነው?
قال السيد المسيح.
ደግሞም እንዲህ የሚል ኢየሱስ፣ ጌታ ኢየሱስን እንዲህ ሲል ደግሞ ሰማሁት አለች። አሜሪካ ስትመጣ ጠላታችሁን ውደዱ፣
وباركوا لاعنيكم.
ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ክፉ ለሚያደርጉላችሁ በሚያደርጉባችሁ መልካምን አድርጉ።
وصلوا لأجل المسيئين إليكم.
ለሚጠሏችሁ እናንተን ለሚሏችሁ ለሚያሳድዷችሁ ጸልዩ።
وعاملوا الناس مثل ما تريدون أن يعاملوكم.
ለሰዎች እናንተ እንዲያደርጉላችሁ ሰዎች እንዲያደርጉላችሁ የምትወዱትን ሁሉ አድርጉ አለ ኢየሱስ። ይሄ
وأيضا قال الله تعالى
ደግሞም ታላቁ አላህ እንዲህ አለ። ምክንያቱም ቤተሰቦች አፍጋኒስታን ስላሉ ታላቁ አላህ አለች። አይ አላህ ደግሞ እንዲህ አለ
في سورة الحجرات.
በሱራቱ ሁጁራት ላይ እንዲህ አለ፣
يا أيها الناس
እናንተ ሰዎች ሆይ፣ እናንተ የሰው ልጆች ሆይ አላህ አለ፣
إنا خلقناكم من ذكر وأنثى.
ከሴትና ከወንድ ፈጠርናችሁ አለን አለች።
وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم.
በህዝቡ ሁሉ ላይ አከበርናችሁ፣ tribe ጎሳዎችና ህዝቦች አድርገን ከፋፍለን ፈጠርናችሁ፣ አስቀመጥናችሁ።
إن الله عليم.
አላህ ሁሉን ያውቃል ታላቅ ነውና። አይ አይ የኔ እህት የአላህ እውነት ታላቅ ነው።
دمتم.
እወዳችኋለሁ። እሺ ደህና ሆኑልኝ። በሰላም ያገናኝ ይላልቃ። ቻው። አየየየየ አላህ አላህ ያ ይሄ ነው። አላህ እንደዚህ ነው። ኢየሱስ ፍቅር ነው ነው ኢየሱስን አስቀመጠች እና ያነ ግን አላህ ግን ዓለምን ጨቁናችሁ እንድትገዙ ነው። ሌላውን ሁሉ ጨቁናችሁ እንድትገዙ ነው እኔ የፈጠርኳችሁ። በሌላው ላይ እንድትሰለጥኑ፣ ሌላውንን አንገቱን በእንትን ይዛችሁ እንትን እንድትሉት ነው። አላህ ሁሉን አዋቂ ነው ይላል አለች ደግሞ። አላህ ሁሉን አዋቂ ነው ይላል። ለማንኛውም ግን ደህና ሰንብቱልኝ። ጌታ ኢየሱስ ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ኢየሱስ ሰላም ነው። ማንንም ጨቁኑ አይለንም። ማንንም ጨቁን አይልም። ይሄ ኢየሱስ ከወንድና ከሴት ፈጠርናችሁ ምንድን ልታረጉ? ልጨቁኑት ዓለምን ሁሉ። ምርጥ ህዝብ ሆናችሁ፣ ምርጥ ህዝብ አላህ የፈጠረው ምርጥ ህዝብ። ወይኔ ወይኔ፣ ምኑን ነው ምርጥ የሆነው? ምኑን ነው ምርጥ የሆነው? እንደዚሁ ነው የተጎሳቆለ በጨለማ የሚኖር። አላህ ወዱልማ ዱልማ ነው፣ ጨለማ ነው። ኢየሱስ ብርሃን ነው። ኑሩ ለዓለም የዓለም ሁሉ ብርሃን ነው። የሱዕ አልመሲህ ሁዋ ኑሩ ለዓለም፣ ኢየሱስ ክርስቶስ የዓለም ሁሉ ብርሃን ነው። ኢየሱስ እውነት፣ መንገድ፣ ሕይወት፣ ብርሃን፣ ትንሣኤ፣ ሁሉ መልካም የሆነው ሁሉ የእግዚአብሔር ልጅ ነው። ስለዚህ ኢየሱስ እንዲህ አድርጎ ይቀይራል፣ ያሳምራል። አታምርም እንዴ? ያ ጸጉሯ ምኗ እስኪ እሷን እዩና፣ እቺ አፍጋኒስታናዊት ናት። እነዚህም አፍጋኒስታናዊት ናቸው። እነዚህም አፍጋኒስታናዊት በመሐመድ እንደዚህ ነው ሆኖ የሚኖር። በመሐመድ ይሄ ነው። መሐመድ ይሄን ያመጣው፣ ይሄን ያመጣ። ኢትዮጵያ ወንድሞች እና እህቶች ይሄ ነው። ሴቱ እንደዚህ ሆኖ ነው የሚኖር። በቃ ይኸው የሚያዩትን እንኳን ለምን ያው እንትን ስለሚለው ነው። ራሱ ነቢዩ መሐመድ መንገድ ሴት አልፎ ሲሄድ እኮ ነው እንትን ያለበት፣ ሩጦ ሂዶ ሴት በአጠገባችሁ ሲሮጥ እንትን ሲያልፍ ካያችሁ ከመጣባችሁ ሩጣችሁ ወደ ሴት ወደ ሚስቶቻችሁ ሂዱና እንትን ይውጣላችኋል። እሱ ነው ያደረገ። እንትን እየፋቀች ዘይነብ እንትን እየፋቀች ነው ያገኛት። ምንድን ነው ቆዳ እየፋቀች ሴት ስታልፍ ከሰዎች ጋር ቁጭ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁጭ ብለው እያሉ ከጓደኞች እያስተማሩ ሴት አለፈች። እዛ መጣባቸው የማይሆነው ቦታ ላይ ሩጠው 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 ተነስተው እንደ እብድ ሮጡ። ሲሮጡ ወደ ቤታቸው ዘይነብ ቆዳ እየፋቀች ነው። ነይ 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 አሉና ጎትተው ይዘው አጋደሟት። ነብዩ ሙሐመድ የዛ አይነት እንትን የእሳቸው እንትን ሁሉ ሰው እንደዛ እንዲሆን አደረጉት። በቃ እንደዛ ስሜት እንዲኖር ነብዩ ሙሐመድ ይሄ የሴክስ በሽታ ነበረባቸው። ዶክተር ማየት ነበረባቸው። ዶክተር ማየት ነበረባቸው። ግን ያኔ ዶክተር የለም። ያ እና ለሰው ሁሉ እንደዚህ ሆነ። እውነቷን ነው። ውበት እግዚአብሔር ቀለም ነው። ቀለም አሳምሮ ነው የፈጠረን። ውበት ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር የሚወደን ተስፋችን ነው። ስለዚህ ኢየሱስ ሕይወት ነው። ወደ ክርስቶስ ኑ እንላለን። አሁንም ደግሞ በሚቀጥለው በዛሬ ስንት ነው? 18 ቀን ቀርቶኛል። በአሜሪካ ፍርድ ቤት ልቀርብ ተከስሼ ማለት ነው። ለምን ሃይማኖታችን አረጋ እያቆሸሸ ሃይማኖታችን እያጣጣለ ነው። ምን እያለ ነው እንዴ? እሷ ናት ሁሉ ነው እንትን የሚለው። አላጣጣልኩም። እንደው የሆነውን ነው የምናገረው ፍርድ ቤት። ስለዚህ ማንም አያስቀረኝም። ገና አረበኛውን እያመጣው እየተረጎምኩ ለእንግሊዘኛውም ለአማርኛውም ስፓኒሽ ለሚናገር ለሁሉም አቀርባለሁ በምችላቸው ቋንቋዎች። ኢየሱስ ጌታ ነው እና ኢየሱስ ጌታ ነው። ለእርሱ ክብር ይሁን። መጥቶ ያዳነን ከእንደዚህ አይነት እስራት ያወጣን እሷ እንዳለችው ጠላታችሁን ውደዱ የሚል ወርቅ የሆነ የኢየሱስ ትምህርት ነው። አላህ ደግሞ አንገታቸውን ይዛችሁ እንትን እንድትሉ ከወንድና ከሴት ፈጠርናችሁ። ስለዚህ ከአላህ ውጡ፣ ወደ ኢየሱስ ኑ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye.